መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የአክስቴ ልጅ ነበረች እና ከተወለደች ጀምሮ ማለት ነው አንድም ቀን ተናግራ አታውቅም፣ አትንቀሳቀስም፣ አትራመድምም፣ አታወራም፣ ምንም በቃ ምንም ነገር ማለት ነው። ልክ አዲስ እንደተወለደ ሕፃን ልጅ ነው የነበረችው። ወደ 13 ዓመት ምናምን እንደዛ ኖራለች እና እናቷ ወደ ጦንቃ እንደዛ ነገር ምናምን አትወስድም። አልሐምዱሊላህ የአበሻ መድኃኒት፣ ባህላዊ መድኃኒት ምናምን ይደረግላት ነበር ማለት ነው። እና ከዛ በኋላ አላህ ጀነተል ፊርደውስ ይወፍቃት እና ከዛ በኋላ ሞተች። ከዛ ወደ አስራ ምናምን ዓመት ከሆናት በኋላ እንደዛ ሆና ማለት ነው። እናቷ ነበረች ስትንከባከባት ነበረው። ልጅቷም ሞተች ማለት ነው። አሁን እሷን ማለት ነው የጀነት ናት፣ እሷ የጀነት ናት ኢንሻአላህ ማለት ይቻላል እንዴ? እሷማ የጀነት ናት፣ ምንም ወንጀል የለባትም ማለት ይቻላል?
አንድን ሰው በተናጠል ስሙን ጠርቶ የጀነት ነው ማለት የሚቻለው በቁርአን እና በሐዲስ ላይ ስማቸውን ተጠርቶ በአላህና በመልእክተኛው የጀነት ናቸው ተብሎ የተነገሩትን ብቻ ነው። በጥቅል ግን አው ለአቅመ አዳም ለአቅመ ሔዋን ሳይደርሱ የሞቱ ልጆች የጀነት ናቸው ብለን መናገር እንችላለን። አያችሁ፣ ይለያያሉ ሁለቱም፣ الحكم العام والحكم الخاص። الحكم الخاص لا يجوز لأحد أن يسبق الله ورسوله عليه الصلاة والسلام، ولكن الحكم العام فللجميع أن يتكلم بذلك لأن هذا وارد في الكتاب والسنة። በጥቅሉ ሙስሊሞች የጀነት ናቸው እንላለን አይደል? አላህ ስብሐነ ወተዓላ ሙስሊሞች የጀነት ናቸው ስላለ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ አምነው መልካምን የሰሩ ጀነት ፊርደውስ ማረፊያቸው ነች ብሏል አይደለ? አምነን መልካም የሰራን ነው። አምኖ መልካም ይሰራል ሰው። ሙስሊሞች የጀነት ናቸው። الجنة لا يدخلها إلا نفس مسلمة ብለዋል صلى الله عليه وسلم። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለዋል። ስለዚህ ሙስሊም የጀነት እንደሆነ ቁርአንም ሐዲስም ይናገራል። ስለዚህ በጥቅሉ نقول المسلمون في الجنة፣ ሙስሊሞች የጀነት ናቸው እንላለን። አከሌ ግን አንድ ሰው ሲሞት በተናጠል ስሙን ጠርተን አከሌ የጀነት ነው ማለት ይቻላል? لا، إلا بما دل عليه الدليل من الكتاب والسنة። በቁርአንና በሐዲስ ላይ ስሙ ተጠቅሶ አከሌ የጀነት ነው የሚል ከመጣ የዛኔ ያንን እንላለን። ለምሳሌ አቡበክር في الجنة፣ አቡበክር የጀነት ነው ማለት እንችላለን። ለምን? አላህ በነቢ صلى الله عليه وسلم በኩል አቡበክር የጀነት መሆኑን በግልጽ ስሙን ጠቅሶ ስለነገረ። ገብታችኋል? وعمر في الجنة، وعثمان في الجنة، وعلي في الجنة، وعائشة في الجنة، وطلحة في الجنة، وبلال في الجنة። እነዚህ ሁሉ የጀነት የተባሉ ናቸው። ገብታችኋል አይደለ? ስማቸው በተናጠል ተጠቅሶ ስለተባለ አሁንም እንዲሁ ከህፃናት ልጆች ይህንን ህፃን ልጆች አጠቃላይ የጀነት ናቸው የሚል የነቢ صلى الله عليه وسلم ሐዲስ አለ። أطفال المسلمين في الجنة ብለዋል። ሙስሊም ህፃናት ልጆች የጀነት ናቸው ስላሉ በጥቅሉ እንደዚያ እንላለን። በተናጠል ከተጠቀሰ ግን نرجو له الجنة፣ ለእርሱ ጀነትን እንከጅልለታለን ተብሎ ቢነገር ችግር የለውም። የጀነት ነው ተብሎ ግን የሚነገረው በእርግጠኝነት እንደዚህ የሚባለው ስሙ ተጠቅሶ የጀነት ነው የተባለ ሰው ብቻ ብቻ ነው። ለዚህም ነው አንድ ሐዲስ ላይ እናታችን አይሻ ህፃኑ ልጅ በሞተ ጊዜ የጀነት ወፍ የጀነት ነው ብሎ ተናገረች። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ልጁ የእሳት ነው እያላት ሳይሆን እዚያ ላይ የከለከላት ምንድን ነው እንደዛ እንዳትል አንድን ሰው በተናጠል ጠቅሳ የጀነት ነው ስላለች ነው። ይሄ አይባልም። ገብታችኋል አይደለ? ልክ አላህን እንደ መሽቀዳደም ነው። አላህ ስብሐነ ወተዓላ ነው ፍርድ ሊሰጥ የሚገባው አከሌ የጀነት ነው ብሎ በተናጠል ያን በነቢያት በኩል ያሳውቀውን እኛ እንላለን እንጂ በራሳችን ቀርበን አንድን ሰው በተናጠል ጠቅሰን አከሌ የጀነት ነው ማለት አንችልም። ለዚህ ነው።
ጀዛኩሙላህ ኸይረን። Comment ላይ ሙስሊም ያልሆኑትስ እያሉ ነው ኡስታዝ። ሙስሊም
ያልሆኑ ህጻናት ልጆችን፣ ሙስሊም ያልሆኑ ህጻናት ልጆች የጀነት መሆናቸውን ነው የሚያሳየው። የጀነት መሆናቸውን ነው የሚያሳየው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በመጀመሪያ ላይ ተጠየቁ። هل أطفال الكفار في الجنة أم في النار ተባሉ። الله عليم بما هو فاعل بهم፣ አላህ ራሱ ያውቃል ምን እንደሚያደርጋቸው ብለው መጀመሪያ ላይ ተናገሩ። የእሳት ናቸው አላሉ። በሌላ ጊዜ ላይ መልእክቱ መጣላቸው ከአላህ ዘንድ የጀነት እንደሆኑ የተናገሩበት ሐዲስ አለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ አላህ ካልነገራቸው በቀር ከራሳቸው አይናገሩም ነበር። አያቸው እና አላህ ነው የሚያውቀው ወደፊት ምን እንደሚሰሩ ባለ በእድሜ ቢሰጣቸው ብለው ተናገሩ። ከዚያ በኋላ አንድ ሰው የጀሃነም እሳት ሊባል ዘንድ የእርሳቸውን ነቢይነት ሰምቶ፣ የተላኩበትን እስልምናን ሰምቶ አልቀበልም ያለ ሰው መሆን አለበት። ታዲያ እነዚህ ህፃናት ልጆች ሰምተዋል የነቢ ሰለላሁ ዐለይሂ ወሰለም ነቢይነት ነው? የነቢዩ ሰለላሁ ዐለይሂ ወሰለም የተላኩበትን የነቢያትን መንገድ እስልምና ሰምተዋል? ላ። አያቸው አይደል? ስለዚህ ያን እስካልሰሙ ድረስ በፍጹም አላህ ጀሃነም ሊያስገባቸው እንደማይችል የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ይገልጻል።
እሱ ጥያቄ አለኝ።
ጀዛኩም ላሁ ኸይረን። አንድ ብቻ አልጨርስ እህቴ፣ አንድ ጥያቄ ብቻ። አላህ ሱብሃነሁ ወተዓላ ፍጥረታትን በፈጠረ ጊዜ ዝምድና አናግረዋለች ማለት በአንተ እጠበቃለሁ፣ ከመቆረጥ በአንተ እጠበቃለሁ ብላ ቃሌን አስተካክለውና እንሻላ መልስልኝ። ይሄ ነገርስ እንዴት ነው?
إن الرحم معلقة على العرش، قال الله سبحانه وتعالى: من وصلك وصلته ومن قطعك قطعته። ዝምድና በአርሽ ላይ የተንጠለጠለች ነች የሚል ሐዲስ አለ። አላህ ምን አለ ለእርሷም? አንቺን የቀጠለሽን ከኔ ጋር ያለውን ማንነት እቀጥልለታለሁ፣ አንቺን የቆረጠንም ከኔ ጋር ያለውን ማንነት እቆርጥበታለሁኝ አለ። አላህ ዝምድናን መቀጠልን በጣም ያዘዘበት የሆነ ትእዛዝ ነው። اتقوا الله الذي تساءلون به والأرحام ይላል። እኔ ጌታቸውን አላህን ፍሩ፣ እንዲሁም ደግሞ ዝምድናንም ቀጥሉ እያለ ይናገራል። ዝምድናንም ቀጥሉ እያለ ይናገራል። ዝምድናን መቀጠል ትልቅ መልካም ስራ ነው። ዝምድናን መቁረጥ ከባድ የሆነ ወንጀል ነው። ስለዚህ ዝምድናን ከቀጠለ አንድ ሰው ከአላህ ጋር ያለው ግንኙነት ይቀጣጠላል፣ ይያያዛል። ዝምድናውን ካቋረጠ ከአላህ ጋር ያለው ግንኙነት ይቋረጥበታል ማለት ነው ሐዲስ።
ጀዛኩም ላሁ ኸይረን። አላህ ዕልምህን ይጨምርልህ።
አላህ እውቀት
እሱ ጥያቄ አለኝ፣ አንድ ጥያቄ።
እሺ፣ ጥያቄው ምንድን ነው?
እሱ ከዚህ በፊት እኔ አግብቼ ነበር ማለት ነው። እና አግብቼ ውጭ ሀገር መጣሁኝ። እንደመጣው ለባሌ ብር ላኩለት፣ ዝም ብዬ ብሎኝ ሳይሆን ምናምን በራሴ ጊዜ ማለት ነው። ስልክለት ይሄንን ብር ከተቀበልኩ ከአንቺና ከኔ እንለያያለን አለኝ። ለምን ስለው ምንም አለኝ። ከዛ እኔም ተቆጥቼ ዝም አልኩትና خلاص አታውጣው፣ እንደውም ለሰደቃ ስጠው ካልፈለግከው አልኩት። በኋላ ደግሞ ብሩንም አወጣው፣ እኔ ዝም አልኩኝ። በቃ ለምን አለኝ ብዬ እኔ ተቆጣሁኝ። ከዛ ሳልጠይቀውም ቆይተን ቆይተን ታረቅን። ዝም ብለን አልተጣላንም ሲጀመር። ከዛ ስንቆይ ዝም ብሎ ይነጫነጫል ምናምን ምናምን። ምን ሆነህ ነው? ለምንድን ነው? ምን ለምን ብልህ ነው? ካልፈለከኝ ወይም ደግሞ ካልወደድከኝ ትፈታኛለህ ብዬ ጥያቄ ጠየኩት። ጥያቄ ነው፣ ፊታኝ አይደለም። አሁን ላይ ያው ዝም ብላ አንድ ሴት ፊት ከጠየቀች የጀነት ሽታ አታገኝም ሲባል ሁሌ እኔ ያው እንትን ያልኩ ነው ማለት ነው። እና ስለው ዝም አለኝ። ሁለቴ ያልኩት እንደዛ ጥያቄ ነው እንግዲህ፣ ካልወደድከኝ ፊታኝ አልኩት፣ ትፈታኛለህ ያልኩት፣ እሱ ምንም አላለኝም። በኋላ ታረቅን፣ ይቅርታም ጠየኩት፣ ዝም አልን። ከዛ ከአንድ አመት በኋላ እሱን ምክንያት አድርጎ እሷ እኮ አትወደኝም አታከብረኝም ብሎ መቶ ፈታኝ ማለት ነው። ሲጠየቅ ደግሞ ለምንድነው እንደዚህ ያደረግከው ሲባል አይ ስለማትወደኝና ከዚህ በፊት ፊታኝ ስላለችኝ ፈታዋት አለ። እና ይሄን በማለት አሁን እኔ ምን ማድረግ ነው አለብኝ? እሱ ፈቶኛል already፣ ያው ተለያይተናል።
በቃ ኒካ ወርዷል። ምንም የለምሽ። በአንቺ አሳማኝ የሆነ ምክንያት ካለሽ ፍች ብትጠይቂ ወንጀል አይደለም። ከዚህ የተናገርን ያለው ሐዲስም እያስጠነቀቀ ያለው ያለምንም ምክንያት ከሌላ ወንድ ጋር ግንኙነት መፍጠር ጀምረ ባሏን ፍታኝ ስለምትል
Okay፣ ምንም አልጠይቀበትም ማለት ነው። እኔ ከሌላ ወደ እሱን እወዳለሁ፣ ከሌላ ወድጄ
ንግግር ማለት ነው።
شكرا። جزاك الله خير።
إياكم።
ሰላም አለይኩም።
ወዓለይኩም ሰላም።
ሰላም ነው ሁሴን።
አልሐምዱሊላህ።
ጥያቄ የነበረኝ እኔ እዛ ሀገር አግብቼ ስኖር ከባሌ ጋር አረገዝኩ። ሳረግዝ በላይ ላይ ሴት አመጣ። ከዛ ኒካ ጠየኩት። ኒካ ስጠይቀው ልጅቱ የኔ አይደለችም ብሎ ካዴ ማለት ነው። ባረገዝኩ በ3 ወር አካባቢ ላይ ያኔ ከዛ ልጅቱ የኔ አይደለችም ሲለኝ ጠይብ እኔ የጠየኩ ኒካ ነው እንጂ ልጅቱን አይደለም ብዬ ስለው ያመጣትም ሴት ጋ ያኔ ኒካ አላሰረም። አድቦ በዝና ያኔ አድቦ ነው ያደረጉት። ከዛ ተያዘ ሀገር ሲገባ በቤተሰብ አስጠየኩት። እኔም እዚህ መካከል ወለድኩ። ልጄን ስወልድ ልጄ ናት ብሎ ጠየቀኝ። በፊት ግን ልጅ አይደለችም በደም ከመርምሬ ነው ልጄን የማረጋግጠው ምናምን ብሎ ነበረ እና ከዛ ልጄ ናት ብሎ ሲጠይቅ እኔ ደግሞ ልጅ አይደለችም ብለህን ልጅ አይደለችም ብዬ ተከራከርኩ ማለት ነው። ያኔ እዚሁ ሁኜ እሱ ሀገር ገብቶ ከዛ ጠብቂ ከአመት በኋላ ኒካሽን አወርድልሻለሁ ግን አመት ድረስ ጠብቂኝ አለኝ። ከዛ ያንን አመት ሞላ። አመት ሲሞላ ጠየኩት። አይ አሁንም ጨምሬ አመት አለኝ ማለት ነው። ከዛ አመት እያለ 2 አመት ሲሞላ በባህር መጣ። በባህር ሲመጣ አንሻሉኝ ኒካ አለ። ከዛ እኔ እኮ ልጄን የከዳ ሰው ነው ሚስቴ አይደለችም ብሎ ከርቶኛል። እንዴት አድርጌ ነው እሱን ማነሳው ስል ያው በሽማግሌ በምን ማን እንደዛ አሉኝ። አነሳሁት። እዛ ሀገር ገባ። እዛ ሀገር ሲገባ ህይወታችንን እንምራ ሲለኝ ላ ልጄን የከዳህ ባሌ አትሆንም፣ አሁንም ቢሆን ኒካዬን ነው የምፈልገው ምናምን ስለው ጠይብ አንድ 5 ወር ጠብቂ ሲለኝ ያንን 5 ወር ሳልጠብቅ በዚህ በ2 አመት ውስጥ የራሴን የሆነ በቃ ለራሴ የሚሆን ነገር አደርጋለሁ በገንዘቤ ማለት ነው። ከዛ ሁሉም ነገር ተጨማምሮ የወለድኩበትን ከወለድኩበት ጀምሮ የ2 አመት ከምናምን አድርጎ ገንዘቡን ጠየቀኝ። ወደ 500 ምናምን ሺህ ብር ማለት ነው በኢትዮጵያ። ልጄንም አንቺ ነሽ ልጄን የሚያስከዳሽኝ አንቺ ነሽ፣ ልጄ ልጄ ናት፣ ገንዘቤን ስጡኝና ኒካ ላውርድ አለ። ከዛ እኔ ደግሞ ገንዘብ አልሰጥም አልኩኝ። ምክንያቱም ነፍሰ ጡር የየ3 ወር ነፍሰ ጡር ከአመት በኋላ ፈታሻለሁ ብሎኛል። ያ መረጃ ላይ ደግመኛ አመት ጨመረ፣ 2 አመት እዚህ ሀገር 5 ወር 2 አመት ከ5 ወር ማለት ነው። በዚህ መካከል የሰራሁት ንብረት እና ልጅቱና እሱስ ምን ይመስላል? ያኔ ንብረቱ እሱ ማግኘት አለበት። ልጁስ ያኔ ልጁ ናት ወይስ እንዴት ነው? ያኔ ልጁ ናት ግን ከዳ
በመካከል በተፈጠረ ችግር ልጄ ልጅ አይደለችም ምናምን ብሎ የካደው ነገር ምናምን እሱ ምንም አያያዝም። ልጁ ልጁ ነች። ሸሪዓዊ በሆነ ኒካህ አድርጋችሁ የወለዳችሁ ከሆነ በመካከላቸው በተነበሩ በአንዳንድ ቃላቶች ምክንያት ልጁ እሱ አይደለችም ሊባል አይችልም። ገንዘብ ግን ያለው እሱ ነው ለአንቺ ገንዘብ ሊሰጥሽ የሚገባው እንጂ አንቺ አይደለሽም። ሰው ሚስት አግብቶ አስረግዞ ልጁን ወልዳለት ስታሳድግ በዚህ ጊዜ ሊረዳት ይገባል እኮ ጀማ። ይህን ሁሉ ራሷን ችላ አሳልፋ 500,000 ብር አምጪ፣ 5 ሳንቲም እንዳትሰጪው፣ 5 ሳንቲም የለብሽም። እንዳውም ኒካህ ካሰርክ ጀምሮ ያልተንከባከብክብኝን ጊዜያቶች አስበህ አምጣ። አላህ ስብሓነ ወተዓላ ወለሁነ ሚስሉ ለዚ ዐለይህነ ቢልማዕሩፍ ይላል። ማን ነው? والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف لا تكلف نفس إلا وسعها ይላል። والوالدات አሉ ወላጆች አሉ ሴቶችን ማለት ነው። يرضعن أولادهن ልጆቻቸውን ያጠባሉ። حولين كاملين 2 ዓመት ሙሉ የሆኑ ይላል። ግዴታ ባይሆንም ከፍተኛ እስከዚህ ድረስ ያጥቡ ይላል። ከዚያም በላይ ሊጠባ ይችላል። ነገር ግን ይህን ጊዜ ያጠባሉ ብሎ በአብዛኛው የሚያጠቡትን እየገለጸ ነው። لمن أراد أن يتم الرضاعة ጥብን መሙላት ለፈለገ ሰው ካለ በኋላ وعلى المولود በተወለደው ልጅ ላይ ደግሞ ምን አለበት? ያ አባትየው له ለእሱ ሊያሟላለት ይገባል። رزقهن وكسوتهن بالمعروف ሲሳያቸውን የሚለብሱትን በታወቀው መልኩ በመጠኑ ሊያሟላላቸው ይገባል። ስለዚህ ሴት ልጅ ወልዳ ልጇን ስታጠባ አባት ደግሞ ወጥቶ ሰርቶ ለሚስቱና ለልጁ የሚለብሱት፣ የሚበሉት፣ የሚጠጡት የማሟላት ግዴታ አለበት። ይህ አላህ ያደረገበት ግዴታ ነው። ይህን ሁሉ ሸርጥጦ ሄዶ እስከ ዛሬ የሰራሽውን እካፈልሻለሁ 500,000 ብር አምጪ፣ 5 ሳንቲም የመስጠት ግዴታ የለብሽ። እንዳውም እሱ ያንቺን ሐቅ ባለማሟላቱ ያን ሁሉ አስቦ ሊመልስ እንትን ሐቅሽን ሊያሟላ ይገባዋል። እሺ ይህ ነው።
በሽ ስሞ ያኔ ይህንን ያልኩበት መረጃ እኔ ለቤተሰብ ስልክላቸው ያ መረጃ አለ፣ ግን አላልኩም ተቀናብሮ ነው ብሎ ይህንን አንድ ነገር የከዳኝ አለ። ሁለተኛ ደግሞ በእኔ እሱ ጋር የሆነ የሰራ ነው ነገር አለ በፊት ማለት ነው። እኔ ሳልወልድም በፊት ያኔ ሳላረግዝ ያንንም በአባቱ ስም አድርጎ ያንንም የከዳኝ አለ። አባቱም የልጄ ነው ብሎ ያደርገኛል። ያንን ንብረት እኔ እንዴት አድርጌ ማግኘት እችላለሁ? ያኔ የሰራ ነው ቦታ ገዝተናል። ያ ግን በአባቱ ነው እና የእሱ አባት በእኔ አባት አይደለም። ያኔ በሰዓቱ ጠብ ስለሌለ አባቴ ችግር የለውም እሱ ይግዛው፣ ይሄ መከዳዳት ነገር የለም የሚባል አለ እና እንደዛ ሆኖ ግን አባትየው በራሴ ስም ነው ልጅ ግዛልኝ ብሎ ነው እንጂ ያለኝ የአንቺ ብር መደብለኮን አላቅም አለ ማለት ነው አባቱ አብሮ።
ስለዚህ ይህን
ከዛ ያንን ቦታ እሱ ቤት ሰራበት።
እሺ፣ ምስክሮች ካሉ
እሱ ቤት ሲሰራበት የእሱ ምስክሮች አሉ። ግን ምስክሮችም ሲመሰክሩ ምን እሺ ስሙ በነገራችን ላይ እስከ ዳኝነት እስከ ደሴ ያልሄዱበት ቦታ የላቸውም ማለት ነው። ግን ልቸነፍ ማድር የለም እንዲሆነ ነገሩም አይገባም። ግን ልቸነፍ አልቻለም። ያንን ቦታውን ትችልህ ግን ከዚህን የንብረቴን ተወኝና እንላቀቅ ስለው አይ ኒካሽን አላወርድም በላይሽ ነው በላይሽ ላይ አገባለሁ ችግር የለውም ያግባ አገር ሰድ የኔ ራሴ አስተካክላለሁ አልኩት። ግን ልጅቱን ደግሞ የወለድኳትን ልጅ ልጅን ካመጫለሽ ልጅን ካላመጣሽ አንቺን የማደርግሽ ነገር እኔ ራሴ አውቃለሁ ብሎ ብዙ ነገር ማስፈራራት አታ እጃዛ ባለፈው ሂጃለሁ እና ሊያስይዘኝም የታገለበት ነገር አለው፣ ሊያስደበድበኝም የታገለበት ነገር አለው እሱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ኡስታዝ፣ እኔ ጥያቄ አይደለም ግን ሻሃዳ መቀበል ፈልጌ ነው።
ለምን? ምን ሆነሽ?
ኡስታዝ፣ መጀመሪያ ክርስቲያን ነበርኩ እኔ። ከዛ ያኔ ሳገባ ነበር የሰለምኩት ማለት ነው። ሰልም ያገባሁኝ እና የሆነ ያኔ ስሰልም ስለ እስልምና ምንም ማወቄ ሳይሆን ያኔ ላገባ ስለነበረ ባሌ እምነቱ ሙስሊም ስለነበር ያኔ እሱን መምሰል ስለነበረብኝ ሰለምኩ ማለት ነው። ከዛ በኋላ ደግሞ ከትንሽ ጊዜ በኋላ የሆነ ባሌ ጋር ተጋጨን እና ስንጋጭ መጀመሪያ ማንተን ብዬ ነበር እምነቴን የቀየርኩት፣ እንደውም ተመልሻለሁ አልኩኝ ማለት ነው። ከዛ በኋላ ያኔ በእምነቱ ቀጠልኩኝ፣ ግን እንደዛ ብዬ ተናግሬያለሁ እና በቃ ያኔ ያለ አይደለ አሁን ላይ ውስጤ ጥሩ ስሜት እየተሰማኛል። ያኔ እንትን እየከፈርኩ እየመሰለኝ ነው ማለት ነው። ስለዚህ ሁለተኛ ጊዜ ሻሃዳ መቀበል ፈለግኩ።
እሺ፣ አሽሀዱ አን ላ ኢላሃ ኢለላህ።
አሽሀዱ አን ላ ኢላሃ ኢለላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ ሙሐመደን ወረሱሉላህ።
አነ ሙሐመደን ረሱሉላህ።
አነ ሙሐመደን ወረሱሉላህ።
ረሱሉላህ።
ረሱሉላህ።
ማሻአላህ። እሺ።
ኸላስ።
አዎ ኸላስ። ትርጉሙን ታውቂዋለሽ። ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁኝ ማለት ነው።
እሺ ኡስታዝ፣ ኢንሻአላህ ቅደም ተከተላለሁ። በቃ።
ኸላስ። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ምናምን ታውቂያለሽ?
አረ ቁርአንም እየቀራው ነው። አልሐምዱሊላህ እችላለሁ።
ማሻአላህ በቃ እሱ ነው አስፈላጊ።
እሺ ኡስታዝ፣ ጀዛከላህ ኸይር።
መርሐባ።
ኒካ በርቀት ነበረ ያሰርኩት ማለት ነው። እና ልጁ መጀመሪያ አንድ ቀን በሶስት ፈትቼሻለሁ ነበር አንድ ቀን ያለው፣ አንድ ቀን ደግሞ በጽሁፍ ፈታሁሽ ነው ያለው ማለት ነው። እና አሁን ደግሞ እንደገና ኒካው ታድሶ እንደገና አብረን መሆን ፈለግን ማለት ነው። እና እንዴት ነው ይሄ ነገር የምታየው? እሱ ደግሞ ከ10 ጊዜ በላይ ፈትቼሻለሁ ብዬ ለሌላ ሰው ተናግሬያለሁ፣ ለአንቺ ባልናገር ምናምን ነገር አለ። እኔ ካልሰማው ችግር የለም። እሱ አንቺ
በጣም ፈትቻለሁ ካለ ኒካሁ ኒካ የለም። 10 ጊዜ ከበጠርሽ።
እሺ አሁን ማለት በአዲስ ማሰር ይቻላል ወይስ እንዴት ነው ነገሩ?
ገና ሳትገናኝ 10 ጊዜ ከፈታሽ ሰው ምን ያደርግልሻል? አታስተውሉም እንዴ? ገና ሳትገናኝ ከ10 ጊዜ በላይ ፈትቼሻለሁ አለ። خلاص ይህ ሰው ከእናት ጋር መኖር የማይፈልግ ሰው በሰላም።
ተናድጄ ነው ምናምን ነገር አለ። ግን እኔ ምንም ነገር ያልኩት ነገር የለም።
خلاص ይሄ ኒካሁ ወርዷል። አንድ ሰው ፈትቼሻለሁ ካለ በአየር ላይ ያለ ኒካህ ረጃት ብሎ መመለስ አይችልም። ይህ ሰው አይሆንሽም። የሚሆናቸው ሰው እወቁ ጀማ፣ ሳትገናኙ ገና ፈትቼሻለሁኝ ካለ በዚያ ላይ ደጋግሜ ከፈተ ሰው ስር ፈትቼሻለሁ እያለ ነው። ስለዚህ አያስፈልግም።